ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ክቡር አባታችን ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ በሲያትልና አካባቢዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሰላም ክብሩ በአንቀጸ ብርሃን ልደታ ለማርያም ወቅድስት አርሴማ ቤተ ክርስቲያን አገልጋይ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንድሞች፣ ዲያቆናት፣ የሁላችንም መገኛ የሆናችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን በዕድሜያችን ላይ ይህችን ቀን ጨምሮ እርሱን እንድናመሰግን፣ ወደ እርሱ እንድንጮህ፣ ወደ እርሱ እንድናንጋጥጥ፣ እርሱንም እንድናመሰግን ይችን ቀን ባርኮና ቀድሶ የሰጠን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በልታኛለች። የዛሬው የትምህርታችን መሪ ቃል ነው። ይህንን ኃይለ ቃል በመዝሙረ ዳዊት ምዕራፍ 68 ቁጥር 9 ላይ እናገኘዋለን። በነገር ሁሉ ማስተዋልን የሚያድል እግዚአብሔር ቅዱስ ቃሉን በተደሞ በተመስጦ እንድንሰማ የልድያን ልቦና የከፈተ፣ እኛም ለሰሚያ ቃል እግዚአብሔር ቅዱስ ቃሉን እንድንሰማ የልቦናችንን ደጅ እግዚአብሔር ይክፈትልን። የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የድንግል ማርያም ረዳትነት ምልጃዋ፣ የቅዱሳን ተራዳይነት፣ የጻድቃን የሰማዕታት የደናግላን የመነኮሳት ጸሎትና ምልጃቸው ከሁላችን ጋር ጸንቶ ይኑር። እስመ ቅንዓተ ቤትከ በልዓኒ፣ እንደ ቤተ ክርስቲያናችን አስተምህሮ ይህ ሳምንት ምኩራብ ተብሎ ይጠራል። ሶስተኛው ሳምንት ማለት ነው። በወንጌሉ እንደሰማነው በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ ፍጻሜ ላይ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቱን ያጸዳበት ቀን ነው። ቤቱን የአይሁድ ሊቃነ ካህናት ያልተገባ ስራ ሲሰሩበት፣ ርግብና ዋኖስ ከብቶችን ሲሸጡና ሲለውጡ፣ በቅዱስ ዳዊት ትንቢት ቃል በመዝሙረ ዳዊት ምዕራፍ 68 ቁጥር 9 ላይ ያለው ሕያው የእግዚአብሔር ቃል እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በልታኛለች የሚለውን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በአምላክነቱ ንጉሥ በመንግስቱ ጎልማሳ በሚስቱ ቢመጡበት ይቀና እንደሆነ ሁሉ አምላክም ቤቱን ስላረከሱ በቤቱ ያልተገባ ስራን ይሰሩ የነበሩትን የአይሁድ ሊቃነ ካህናትን ጅራፍ አበጅቶ ይላል። በአንድምታው መጽሐፍ ደግሞ ቅዱሳን ሐዋርያት ጅራፍ አበጅተው ሰጡት። ጌታችንም በጅራፉ እየገረፋቸው ከቤተ መቅደሱ አወጣ። ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የአባቴ ቤት የጸሎት ቤት ናት፣ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ጌታችን ቤተ መቅደሱን ያረከሱትን የአይሁድ ሊቃነ ካህናትን የገሰጸበት ቀን ነው። ቤቱን ያጸዳበት ቀን ነው። እንግዲህ ከዚህ ብዙ እንማራለን። ብዙ ትምህርቶችን ማግኘት እንችላለን። የእግዚአብሔር ቤት የምን ቤት ናት? የጸሎት ቤት ናት። እዚህ የምንመጣው ቅዱስ ቃሉን ለመስማት ነው። ወደ እግዚአብሔር ለማንኳኳት ነው። ደጁን ለማንኳኳት ነው የምንመጣው። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ተብሏል በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ። ምዕመናን የእግዚአብሔር ሕዝብ ካህናትም ሳይቀሩ የአዲስ ኪዳን ካህናት ናቸው። ዛሬ የምናገለግለው የብሉይ ኪዳን ካህናት ናቸው ወይስ የአዲስ ኪዳን ካህናት ናቸው? ንገሩኝ በማርያም። የአዲስ ኪዳን ካህናት በመቋመ ምጽዋው ልክ እንደ ካህኑ ዘካርያስ ቆመው እግዚአብሔርን ያመሰግኑታል። እንደ ብሉይ ኪዳን ካህናት አይደለም። የብሉይ ኪዳን ካህናት የከብቶችንና የጊደሮችን የጠቦቶችን ደም ነው የሚያፈሱት። የአዲስ ኪዳን ካህናት ግን በቤተ መቅደሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ ሥጋውን እንደ መቁረሱ ደሙን ያፈሰሰውን ዝንቱ ውእቱ ሥጋዬ ወዝንቱ ውእቱ ደሜ እያለ እንካችሁ ይህ ከእናንተ መካከል ለእናንተ ለደቀ መዛሙርቶቹ ነው አንስቶ እንካችሁ ይህ ለአዲስ ኪዳን ፈውስ ሕይወት ይሆናችሁ ዘንድ የተዘጋጀ ቅዱስ ሥጋዬ ይህ ነው፣ እንካችሁ ብሉ። ይህም ደሜ ነው፣ በቀራንዮ አደባባይ ላይ ያፈሰስኩት ደሜ ነው እያለ በምስኬተ ሐሙስ ያስተማራቸውን ስርዓት ነው ዛሬ በቤተ መቅደሱ ምናደርሰው። የብሉይ ኪዳን የአይሁድ ሊቃነ ካህናት ግን የሚያደርጉት ከዚህ የተለየ ነው። አንድ ጥያቄ ልጠይቃችሁ። ከብሉይ ኪዳን ካህናት ስልጣንና ከአዲስ ኪዳን ካህናት ስልጣን የትኛው ይበልጣል? የቱ ይበልጣል? የአዲስ ኪዳን ካህናት ስልጣን ይበልጣል። ይህ በመጽሐፍ ተገልጧል። ለምን? የብሉይ ኪዳን የመስዋዕቱም ስርዓት ካህናቱም ስርየት ቢያሰጡ ስጋዊ ድህነተ ስጋ ቢያሰጡ እንጂ ድህነተ ነፍስ ያሰጡ ዘንድ አልተቻላቸውም። ዛሬ ግን በአዲስ ኪዳን ድህነተ ነፍስ እንድናገኝ ወደ ቤተ መቅደሱ የምንመጣበት መሰረታዊ ዓላማ ወደ እግዚአብሔር ለመመለስ ነው፣ ንስሐ ለመግባት ነው። አይደለም እንዴ? በማቴዎስ ወንጌል ምዕራፍ 8 ላይ እንደተገለጸ ራስህን ሂድ ለካህን አሳይ። ራስህን ለካህን አሳይ ምን ማለት ነው? ራስህን አስመርምር፣ ኃጢአትህን ንገር። ጠቢቡ ሰለሞን ኃጢአቱን የሚናዘዛት ይለማል ይላል። ምን የሚላት? የሚናዘዛት ወይም የሚተዋት ይለማል ይላል። ስለዚህ የአዲስ ኪዳን ስርዓት ፍጹም ሰማያዊ መንግስት ርስትን ያስገኝልናል። የእግዚአብሔር ስም የተመሰገነ ይሁን። በብሉይ ኪዳን ግን የነበረው ስርዓት ፍጹም የነፍሳትን ድነት ሊያስገኝ አልቻለም። ለምን? ጥንተ አብሶ የሚባል ነገር ስላለ። ጥንተ አብሶ ማለት ከአዳም አባታችን በዘር በውርስ የተላለፈ የመጣ በደል ነው። በአዳም ምክንያት የሰው ልጆች በሙሉ እንዲሞቱ የሞት ፍርድ የተፈረደባቸው በሮሜ መልእክት ምዕራፍ 5 ላይ እንደተገለጸው በአንዱ በአዳም ምክንያት ሞት ከአዳም እስከ ሙሴ ድረስ ነገሰ ይላል። በማን ምክንያት? በአዳም ምክንያት። አሁን ሞታችንን በሞቱ ሕመማችንን የተሸከመልን ቁስላችንን የቆሰለልን ጌታችን መድኃኒታችን ኢየሱስ ክርስቶስ የቀራንዮው በግ የቤተልሔሙ ሕፃን የታረደልን መስዋዕት ነው። እርሱ ኢየሱስ ክርስቶስ ነው።
ወረድ ብሎ ይህንን ቤት አፍርሱት፣ በስንት ቀን እሰራዋለሁ አለ? በ3 ቀን እሰራዋለሁ አለ። እሱ ይናገር የነበረው ስለ ሰውነት ቤተ መቅደሱ ነው። ስለ ሰውነቱ ነው ይናገራቸው የነበረ። 42 ዘመን የደከምንበትን ቤተ መቅደስ እንዴት አፍርሱት፣ እኔ በ3 ቀን እሰራዋለሁ እንዴት ሊለን ቻለ? እሱ ይናገር የነበረው በሚስጢር ነው። ማህበረ ምዕመናን፣ መጽሐፍ ቅዱስ ብዙ ነገር በሚስጥር ይነግረናል። የእግዚአብሔር ልጆች የቅዳሴው ስነ ስርዓት በሚደረስ ሰዓት፣ ስርዓተ አምልኮው ሲደረስ የእግዚአብሔር ቃል ተረት ተረት አይደለም፣ ምስጢር አለ። እግዚአብሔር የሚነግረን በቃል ውስጥ ብዙ ነገር ይኖራልና የእግዚአብሔርን ቃል ልብ ልንል ያስፈልጋል። እግዚአብሔር በተአምረ ማርያሙ ይናገረናል። በሰዓታቱ ቃል እግዚአብሔር ይናገረናል። በቅዳሴው ቃል እግዚአብሔር ይናገረናል። ስለ ቤቱ ቀናተኛ አምላክ እግዚአብሔር እንድንመለስ ይናገረናል። ታዲያ ያን ጊዜ የነበረው ስርዓት ላይ ነው ይህ የምኩራብ ስርዓት ተመለከት ነው። በአዲስ ኪዳን የምኩራብ ስርዓት አይደለም። በብሉይ ኪዳን ምንም እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ የተገለጠ ቢሆንም ያን ጊዜ የአዲስ ኪዳን የመስዋዕት ስርዓትን አልጀመሩም አይሁድ። አይሁድ እኮ ዛሬ ድረስም ኢየሱስ ክርስቶስ ስለመወለዱ የማያምኑ ናቸው። ገና ተወልዶ ከሰማያት ወርዶ ያድነናል፣ ከሮም ባርነት ነፃ ያወጣናል ገና ይላሉ። ገና በተስፋ የሚኖሩ ሰዎች ናቸው። በኢየሱስ ክርስቶስ የሞቱ ቤዛነት የማያምኑ ካህናት ናቸው። ዛሬ ያለን ካህናት ግን በሞቱ ቤዛነት እንታመናለን ወይስ አንታመን? እንታመናለን። ማህበረ ምዕመናንም በሞቱ ቤዛነት እንታመናለን። የቀራንዮው በግ ኢየሱስ ክርስቶስ ለሰው ልጆች ሁሉ ሞቶ የሰው ልጆችን እንደታደጋቸው በሐሙስ ዕለት ወበመንፈቃ ዕለት እትወለድ ወለተ ዕለት ከ5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ምን አደርግሃለሁ ብሎታል፣ አድንሃለሁ። ይህንን ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደፈጸመው እናምናለን። እኒያ የማያምኑ ወገኖች ናቸው። ቤተ መቅደሱን ግን አረከሱት። ጌታችንም ስለ ቤቱ ቀና። በዘጸአት ምዕራፍ 20 ቁጥር 6 ላይ እንዲህ ይላል፣ እኔ እግዚአብሔር ቀናተኛ አምላክ ነኝ ይላል። እስቲ በሉ ድምፃችሁን ከፍ አድርጋችሁ። አዎ እግዚአብሔር አምላክ ቀናተኛ አምላክ ነው። በምኩራቡ በቤተ መቅደሱ ስርዓት በአዲስ ኪዳን የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን አምነው ቢገዙለት የአዲስ ኪዳን ስርዓትን ሰርተው ቢያገለግሉ የተገባ ነበረ። እነሱ ግን ስለ ስጋዊ ጥቅማቸው ነው ሩጫቸው። እየሰማችሁ ነው? አዎ። ዛሬም ቤተ ክርስቲያን ውስጥ የቤተ ክርስቲያኒቱን የአገልግሎት በትር ይዘው መስቀሉን ይዘው ካባውን አድርገው ሌሎችን ለስጋዊ ጥቅማቸው የሚሮጡ ብዙዎች አሉ። ለምን ጥቅማቸው ንገሩኝ በማርያም ለምን ጥቅማቸው? ለስጋዊ ጥቅማቸው። ዛሬ የምንደክመው ድካም፣ ዛሬ የምናገለግለው አገልግሎት ለሰማያዊ በረከት ነው። አይደለም እንዴ? ለስጋችን አይደለም። ከሞት በኋላ ስላለው ሕይወት እያሰብን ነው እግዚአብሔርን ልናገለግል የሚገባው። እነርሱ እዚያ ንግድ ጀምረዋል። ምን ጀምረዋል? ንግድ ጀምረዋል። ዛሬ ቤተ መቅደስን የንግድ ዋሻ ያደረጓት አንዳንዶች አሉ። ቤተ ክርስቲያንን የሚያስነቅፍ ስራ የሚሰሩ፣ ምዕመናንን አንገት የሚያስደፋ ስራ የሚሰሩ፣ የቤተ ክርስቲያን ሊቃነ ጳጳሳትን አንገት የሚያስደፋ እንባ የሚያስነባቸው ነገር የሚሰሩ አገልጋዮች አሉ። አሉ የሉም? ንገሩኝ በማርያም አሉ የሉም? አሉ። አባቶች ያዘኑባቸው ልጆች አሉ። አባቶችን የሚያሳዝኑ ልቦናቸውን የሚያስተክዙ አሉ። ለምን ይመስላችኋል? እንመጣበታለን በታሪክ። አንደኛ ለምሳሌ በዘኍልቍ ምዕራፍ 25 ቁጥር 1 እስከ 9 ላይ አንድ ታሪክ አለ። ይህንን ታሪክ ልንገራችሁ።
በሞዓብ ምድር ከ160,000 በላይ የሚጠጉ የእግዚአብሔር ሕዝቦች በስደት ሰዓት በዘኍልቍ ምዕራፍ 23 ላይ ያለውን ታሪክ እናውቃለን አይደል? በለዓምን አናውቀውም? እና ባላቅ የተባለው የእግዚአብሔር ሰው የሆነ በለዓም እስራኤልን እንዲራገም ጠራው። ባላቅ ማንን ጠራው? በለዓምን። በለዓም ሀብተ መርገም የተሰጠው አባት ነው። የሰማችሁ ነው። አባቶች አትራገሙ። እሺ፣ እንኳን ተረግመን በዚህ ዘመን ከባድ ነው አይደለ? አዎ። ምን ይላል? የሚሰድቧችሁን መርቁ፣ ለሚያሳድዷቸው ደግሞ ምን አድርጉ ይላል? ጸልዩ ይላል በማቴዎስ ወንጌል ላይ። በዚህ ዘመን እንኳን ተረግመን ከባድ ነው። በእርግጥ ከባድ ነው። አባቶች ግን በልቦናቸው አፍ አውጥተው አንደበት አውጥተው ያለመራገማቸውን ብቻ በዚህ ዘመን የምናየው ፈተናዎች ብዙዎች አባቶች ያዘኑብን ሐዘን ነው። አባቶች ያለቀሱብን ለቅሶ ነው። በእግዚአብሔር አምልኮት ላይ የተገዳደርን ከእግዚአብሔር ውጭ ባዕድ አምልኮን የጨመርን ከሆነ እግዚአብሔር በንግስናው፣ በስልጣኑ፣ በኃያልነቱ፣ በአምልኮቱ መጥተናልና ቀናኢ አምላክ ነውና ጅራፍ አንስቶ ይገርፋል። የግድ ጅራፍ እኮ በስጋ የምናየው ጅራፍ አይደለም። እና በዚህ የመጽሐፍ ታሪክ ላይ በዘኍልቍ ምዕራፍ 25 ቁጥር 1 እስከ 9 ላይ የሞዓብ ምድር ወደ 24 ሺህ የሚጠጉ የእግዚአብሔር ሕዝቦች እግዚአብሔርን ትተው ለብኤልፌጎር ይሰግዱ ጀመር ይላል። ለማን ይሰግዱ ጀመር? ለጣዖት ይሰግዱ ጀመር። እግዚአብሔር እኮ ባለውለታችን ነው። በወጀብና በአውሎ ነፋስ ያሳለፈን እግዚአብሔር ነው። ልጆችን ወልደን እንድናሳድግ ለዚህ እንድንደርስ ያደረገን እግዚአብሔር ነው። ለወግ ለማዕረግ እንድንበቃ ያደረገን እግዚአብሔር ነው። ከታናሽነት ወደ ታላቅነት ያደረሰን እግዚአብሔር ነው። ከድህነት ከጉስቁልናው ዓለም ወደ ብልጽግናው ዓለም የመራን እግዚአብሔር ነው። ከአላዋቂነት ወደ አዋቂነት ጥበብን ማስተዋልን የሰጠን እግዚአብሔር ነው። ከእግዚአብሔር ውጭ አምላክ ምን ይሰራልናል? ምን ያስፈልገናል? ከእግዚአብሔር ውጭ ትምክህት ምን ይሰራልናል? ኢይትመካሕ ኃያል በኃይሉ፣ ኢይትመካሕ ጠቢብ በጥበቡ፣ ኢይትመካሕ ባዕል በብዕሉ። ሐናም ሳሙኤል ምንድን ነው ያለችው? ጥበበኛ በጥበቡ አይመካ፣ ባለጸጋም በብልጽግናው አይመካ። የሚመካ በማን ይመካ አለች? በእግዚአብሔር ይመካ። ዛሬ በስጋዊ ዘመዶቻችን ልንመካ ይገባል። በስጋ ዘመዶቻችን ብዛት፣ በሀብታችን በንብረታችን ብዛት፣ በቀኝ በግራ ባሉ ጓደኞቻችን ብዛት አጃቢ ስለበዛልን አንመካ። ጥቂት እውቀት ይዘን ዊሊያም ሼክስፒር የሚለው ቃል አለ። "Little knowledge is danger" ነው አይደል የሚለው? ጥቂት ወይም ትንሽ እውቀት አደጋ ነው ወይም አደገኛ ነች። ዛሬ አውቃለሁ ባይ በዝቷል። አላቅም፣ ታናሽ ነኝ፣ የተገባው አይደለሁም ብሎ ከአባቶች እግር ስር ከመማር ይልቅ አባቶችን የሚናገሩ ይበዛሉ። እውነት ነው ሐሰት ነው? አዎ እውነት ነው። እናም እግዚአብሔር 200 ወደ 24 ሺህ የሚጠጉትን እግዚአብሔር በመቅሰፍት ገደለ ይላል። በምን ገደለ? በመቅሰፍት ገደለ። ለምን? እግዚአብሔርን ትተው ሌላ ስላመለኩ። ከእግዚአብሔር ውጭ ትምክህት የምናደርግ ከሆነ፣ ምንመካ ከሆነ እግዚአብሔር በመቅሰፍት ይመጣብናል። በመቅሰፍት ይመጣብናል። በብሉይ ኪዳን በእርግጥ መቅሰፍት አለ። አሁን ዓመተ ምሕረት ነው። እግዚአብሔር በምሕረት ያይና በአንዱ ሰው ምክንያት ብዙዎች ከሚጠፉ አንዱን ያጠፋዋል። ዛሬ ትላንት የነበረው እግዚአብሔር ዛሬም አለ የለም? አለ። ጨሌ ካለ ከቤት ውስጥ መውጣት አለበት። በግንቦት ልደታ ለእመቤታችን ልደቷን ማክበር ትተን አቴቴ ሌላም ሌላም እያልን የምናመልከው አምልኮ ካለ መቅረት አለበት። ከምንም በላይ ከእግዚአብሔር በላይ የለም። ኢታምልክ ባዕደ ዘእንበሌየ፣ ከእኔ በቀር ሌሎች አማልክቶች አይሁኑልህ፣ በዘጸአት ምዕራፍ 20 ቁጥር 1 ላይ እንደተገለጸው። ስለዚህ እግዚአብሔር ከእግዚአብሔር ውጪ ከሌላ ባዕድ ጣዖት ጋር ካመነዘርን እግዚአብሔር በመቅሰፍት ያየናል። አምላክነቱን ረስተን ከሃይማኖቲቷ ከወጣን በመቅሰፍት ያየናል። ዛሬ እኮ ብዙዎች ተታለው በደካማ ጎናቸው ብዙዎች እየገቡ ብዙዎቹን ወስደዋቸዋል። አምልኮተ እግዚአብሔሩን ትተዋል። ለታቦቱ የሚገባውን ክብር በየፌስቡኩ ተመልከቱ። የታቦቱን ስም እያዋረዱ ነው። ቅዱሳኑን እያዋረዱ ነው። ሕዝብና አሕዛብ ዛሬ መንጋው ከበረቱ እየጠፋ ነው። እግዚአብሔር በመቅሰፍት እንዳያየን የቅዱሳን ምልጃ አይለየን። እግዚአብሔር በመቅሰፍት የሞዓብ ሰዎችን መታቸው ይላል። ኢትዮጵያን እግዚአብሔር በመቅሰፍት እንዳይመታት። ትላንት ላይ የክርስቲያን ደሴት የክርስትና ሃይማኖት በጥልቀት በእምነት ህዝቡ እግዚአብሔርን የሚያመልክበት እነ ቅዱስ ላሊበላ፣ እነ ነአኩቶ ለአብ፣ እነ ይምርሃነ ክርስቶስ፣ መልክዓ ማርያምን የደረሰው አፄ ዘርዓ ያዕቆብ፣ ደገኛ አባቶቻችን እነ አፄ ልብነ ድንግል ቅዱሳን፣ እነ አፄ ገብረ መስቀል መሬቱን ባርከው ውሃ ያፈለቁ፣ እነ ክርስቶስ ሰምራ በጣና ደሴት 12 ዓመታት የዓሣ መተላለፊያ እስክትሆን ድረስ ለሰማዕትነት የበቃች እናታችን እነ ፍቅርተ ክርስቶስ እነ አባታችን አቡነ ተክለ ሃይማኖት ለኢትዮጵያ የጸለዩ አባቶቻችን አጽማቸው እንዳይፋረድ፣ አጽማቸው እንዳይፋረድ ከእግዚአብሔር ውጭ የምንመካበት እንዳይኖር ቅዱስ ጳውሎስም ብሏል፣ ተናግሯል። ምን አለ? ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ነው። እስቲ በሉ ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ፣ ከኛ ይራቅ። አሜን በሉ። ትምክህት ከኛ ይራቅ። አዎ ዘአልዓለ ርእሶ ውእቱ ይትሌዓል፣ ዘአትሐተ ርእሶ ውእቱ ይትሌዓል ይላል። ራሱን ዝቅ ዝቅ ያደረገ ከፍ ይላል። ራሱን ከፍ ከፍ ያደረገ ግን ምን ይሆናል ይላል? ዝቅ ይላል። እግዚአብሔር ያዋርደዋል ይላል። እግዚአብሔር ከመዋረድ ከመቅሰፍት ሰውረን። ሁለተኛ ታሪክ ምነግራችሁ በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 እስከ ፍጻሜ ላይ ያለው ነው። ይህ በጣም የምናስተውለው ታሪክ ነው። ባለፈው ያው እኔ አጋጣሚ አልነበርኩም። እመቤታችን ክብረ በዓል አክብረናል አይደለ? ታቦተ ጽዮን የከበረች የእግዚአብሔር ማደሪያ ነች። ይችን ታቦተ ጽዮን ግን ወስደው በዳጎን ቤት አኖሩት ይላል። እግዚአብሔር በአምላክነቱ በስሙ በንግስናው በማደሪያው በቅዱሳኑ ስንመጣ እግዚአብሔር ይጣላል። እስመ ቅናተ ቤትከ በልዓኒ፣ የቤት ቅናት በልታኛለች፣ እነርሱ የእግዚአብሔር ማደሪያዎቹ ናቸውና። ቅዱሳን የእግዚአብሔር ማደሪያዎች ናቸው። ታቦቱ የእግዚአብሔር ማደሪያ ነው። በዘጸአት ምዕራፍ 25 በዘጸአት ምዕራፍ 35 ላይ እንደተገለጸው በመገናኛው ድንኳን ሆኜ ከታቦቱ ጋር እነጋገርሃለሁ ብሎታል እኮ ሙሴ። በምኑ ላይ ሆኜ? በታቦቱ ሆኜ እነጋገርሃለሁ ይላል። ታቦቱ እኮ ከእግዚአብሔር ጋር የምንገናኝበት ነው። ለታቦቱ እኮ ክብር ይገባዋል። እና እነርሱ ግን ታቦቱን አክብረው ሳይሆን አርክሰውት ወደ ዳጎን ቤት ጣዖት በሚከበርበት የእግዚአብሔርን ቤተ መቅደስ አረከሱት። ብርሃን ቅዱስ ጳውሎስ ይላል፣ ብርሃን ከጨለማ ጋር ምን ህብረት አለው? የእግዚአብሔር ታቦትስ ከቤልሆር ጋር ምን ህብረት አለው? ከጣዖት ጋር ምን ህብረት አለው ይላል። ጣዖትና ታቦት ህብረታቸው አንድ ነው እንዴ? አይደለም። ለምን ቢሉ ታቦት በእግዚአብሔር የተሰጠ ነው። ጣዖት ግን ከሰይጣን የተሰጠ ነው። ታቦት እግዚአብሔር ያድርበታል። ጣዖት ግን ማን ያድርበታል? ሰይጣን ያድርበታል። የእግዚአብሔርን ማደሪያ ወስደው በዳጎን ቤት ሲያደርጉ የዳጎንን ሰውነት ታቦተ ጽዮን ሰባበረችው።
ደረቱ ብቻ እስኪቀር ድረስ አናቱ ተሰብሮ ወደቀ። ታቦተ ጽዮን እንዲህ ኃያል ናት። የእመቤታችን የድንግል ማርያም ታቦተ ሕጉ የተባለች እመቤታችን ድንግል ማርያም ናት። አንዳንዶች ሳያውቁ ማደሪያውን ይሳደባሉ ይላል። በፍጥሞ ደሴት ተግዞ የነበረው ዮሐንስ ምኑን ይሳደባሉ? ማደሪያውን ይሳደባሉ። እመቤታችን ድንግል ማርያም የኢየሱስ ክርስቶስ ማደሪያው ናት። ታቦቱ የእግዚአብሔር ማደሪያው ነው። ማደሪያውን ይሳደባሉ አለ። እግዚአብሔር ምን እንዳደረጋቸው ታውቃላችሁ? ሕዝቡን በሙሉ በእባጭ መታ ይላል። በምን መታ? በእባጭ መታ። ቀናዩ አምላክ በእባጭ ሕዝቡን መታ። ለምን? የከበረውን ስላዋረዱት። ማህበረ ምዕመናን የምንነግራችሁን የእግዚአብሔርን ቃል ስሙ። የእግዚአብሔር ወገኖች፣ የእግዚአብሔር ልጆች፣ እግዚአብሔር ያከበራቸውን አክብሩ። እግዚአብሔር ያከበራቸውን ልዕልና የሰጣቸውን አክብሩ። እዚህ ሀገር ሰው አክባሪ የለም እንዴ? ሰው የሚያከብር የለም እንዴ? ተነስቶ እንግዳ ሲመጣ ተነስቶ አባትን የሚቀበል የለም እንዴ? ነው ከአባቶች ቃል ነጥቆ ወስዶ መናገር የሚፈልግ ትውልድ ነው ያለ። በንግግር መካከል ጣልቃ የሚገቡ ልጆቻችን አሉ አይደል? አስተምሯቸው በንግግር መካከል ጣልቃ መግባት እንደሌለባቸው አይደለም እንዴ? የነጮችን ባህል እኮ አለበት። ይሄ ከመጽሐፍ የወሰዱት እኮ ነው። Ethics እኮ አለ፣ ግብረ ገብነት እኮ አለ፣ ስነ ምግባር ትምህርት እኮ አለ። ከቤት ነው የሚጀምረው። እግዚአብሔር በክፉ የመቅሰፍት እባጭ መታቸው ይላል። እግዚአብሔር ከዚህ ይሰውራል። ሌላው የምነግራችሁ በአንደኛ ሳሙኤል ምዕራፍ 6 ቁጥር 19 እስከ 21 ላይ ያለውን ይሆናል። በአንደኛ ሳሙኤል ምዕራፍ 6 ቁጥር 19 እስከ 21 ላይ የቤተ ሳሚስ ሰዎች ናቸው። እኒህ ሰዎች በተለይም እግዚአብሔር አምላክ ወደ 5070 የሚጠጉ ሰዎችን በመቅሰፍት የመታበት ጊዜ ነው። ታቦተ ጽዮን የእግዚአብሔር ማደሪያ የከበረች ናት። እነርሱ ግን በድፍረት ታቦተ ጽዮንን ገልጠው ማየት ፈልገዋል። በድፍረት ወደ ቤተ መቅደሱ መግባት ለቅስፈት ነው የሚዳርገው እና እግዚአብሔር እነዚያ በድፍረት ያዩ የነበሩትን የቤተ ሳሚስ ሰዎች ጥቂት ሰዎች ናቸው። ያን ጊዜ በድፍረት ያዩ ዘንድ የዳዱት። እግዚአብሔር ግን በጣም ብዙ የሚሆኑ ሰዎች 5070 ሰዎችን ገደለ። እዚህ ላይ ምን ትመለከታላችሁ? ለኃጥአን የመታ ለማን ይተርፋል? ለጻድቃን ይተርፋል። ተመልከቱ። በአንድ መዓት ውስጥ፣ በአንድ ቁጣ ውስጥ፣ በአንድ አደጋ ውስጥ ያ ሁሉ ኃጢአተኛ ሆኖ አይደለም። ባለፈው ትምህርት ስንማር ትዝ ይላችኋል። ማዕበሉ የመጣው በአንዱ በማን ምክንያት ነው? በዮናስ ምክንያት። እግዚአብሔር ያችን መርከብ ሲያንቀሳቀሳት በወጀብና በአውሎ ነፋስ የመጣው በአንዱ በማን ምክንያት ነው? ያ ሁሉ የሜዲትራኒያን ጉዞ ተጉዞ ወደ ተርሴስ የሚሄደውን መንገደኛ ጉዟቸውን ያሰናከለው አንድ ሰው ነው። ቤተ ክርስቲያን ውስጥም ዛሬ እኮ ቤተ ክርስቲያን ውስጥ ያሉ አባቶች ሁሉ ችግር ኖሮባቸው አይደለም። አንድ ሁለት ሶስት በጣት የሚቆጠሩ ሰዎች ናቸው መርከቢቷን የሚያነዋውጡት አይደለም። ጥቂቶች ባደረጉት በደል ምክንያት እግዚአብሔር ወደ 5070 ሰዎች የሚጠጉትን በመቅሰፍት እግዚአብሔር ቀጣ ይላል። ከመቅሰፍት እግዚአብሔር ይሰውረን። አንዳንዴ መቅሰፍቱ የሚመጣው በእኛ በደል ምክንያት አይደለም፣ አጠገባችን ባለ በወዳጃችን ምክንያት ሊመጣ ይችላል። ስንት አብያተ ክርስቲያናት ተቃጠሉ። ተመልከቱ። በዚህ ዘመን በምናይበት፣ በዓይናችን በምናይበት፣ መጽሐፍ ገልጠን ሳናይ ስንት ቤተክርስቲያን ተቃጠለ፣ ስንት ካህናት ታረዱ። በጅማ ላይ ያየነው እኮ ያን ጊዜ እሳት ለኩሰውባቸው አቡነ ገብረ መንፈስ ቅዱስ ቤተክርስቲያንን ሲያቃጥሉ የካህናት በገጀራ ተመተው ማለት ነው። ዛሬም እኮ አየነው፣ በቅርብ ጊዜ ዓመት አልሞላም እኮ በሶማሌ ክልል በጅጅጋ በኢትዮጵያ ሀገራችን ብዙ እኮ የሞት ዜና ሰምተን እግዚአብሔር ከመቅሰፍት ሁላችንም ይሰውረን። አዎ ልብ እንዲገዛ፣ ህዝቡ ልብ እንዲገዛ፣ ጥቂቶች ህዝቡን የሚያምሱ ሰዎች፣ ሰላምን የማያውጁ፣ እርስ በርስ ፍቅርን የማይሰብኩ ሰዎች። የዛሬ እኮ ፌስቡክ ላይ አዋጅ እየተወጣ ነው። ሂድ አቃጥል፣ ሂድ ደርምስ፣ ሂድ እንዲያድር፣ ሂድ ደንጊያ ወርውር የተባለ እቅድ የተበጀላቸው እኮ ነው። እያበጃጁ ህዝቡን የሚያምሱ ሰዎች አሉ። የህግ የበላይነት እየተባለ በሀገራችን በኢትዮጵያ ለምሳሌ ስለ ህግ የበላይነት ህግ የለም ወይ? የእግዚአብሔር ህግ ሴት የለውም? የመንግስቱን ህግ ተውት። የእግዚአብሔር ህግ አይከበርም ወይ? በመጽሐፍ ቅዱስ እኮ ተገልጦልናል። የሚያሳድዷችሁን ጸልዩላቸው ይላል። የተራበን አብሉ፣ የተጠማን አጠጡ፣ የታረዘን አልብሱ ይላል በማቴዎስ ወንጌል ምዕራፍ 25 ላይ። በጎ ስራ እንድንሰራ ነው እግዚአብሔር የሚነግረን። እርስ በርሳችሁ ተፋቀሩ፣ አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ። በቀደመ ዘመን አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ባልንጀራውን የሰደበ ነፍሰ ገዳይ ነው። ከዚህ በላይ ሕግ ከየት ይምጣ? ኧረ አንሰዳደብ። ኧረ አንዱ አንዱ ላይ አያሽሟጥጥ። አንዱ አንዱን በበደል በክፋት አይመልከተው። መጽሐፍ ቅዱስ እኮ ይነግረናል። ይሄን የማናከብር ሲሆን ደግሞ እግዚአብሔር በቁጣ ይመለከተናል። ከቁጣ ይሰውረንና አሜን በሉ። ሌላኛው በዘኍልቍ ምዕራፍ 12 ላይ የምንመለከተው ታሪክ ነው። ባጭሩ ልንገራችሁ። ሙሴን ታውቁታላችሁ አይደል? ታውቁታላችሁ አታውቁትም? ሙሴ መስፍኑን ማለት ነው። የእንበረም ልጅ ሙሴ የእግዚአብሔር ሰው ነው። በዘኍልቍ ምዕራፍ 12 ቁጥር 1 እስከ 5 ላይ ስንመለከተው ወንድሙ አሮንና እህቱ ማርያም ሙሴ ላይ ኢትዮጵያዊቱን በማግባቱ ምክንያት አንጎራጎሩ ይላል። በማን ምክንያት? ኢትዮጵያዊቱን ስላገባ አይደል? አዎ። ዛሬ እርስ በርስ የሚያጣላው የዘር ጉዳይ ነው። ምንድነው ዘር ማለት? እኛ እኮ ኢትዮጵያውያን አይደለንም? እኛ እኮ የሰው ልጅ ነን። ከምንም በላይ የሰው ልጅ ነን። ሰውነት ይበልጣል። ሰውነት ይበልጣል። ቋንቋ እኮ ከጊዜ በኋላ የመጣ ነው፣ የተደበላለቀብን ይመስላችሁ? ንገሩኝ። በመቅሰፍት በኃጢአት ምክንያት ነው ቋንቋ የተደበላለቀ። ቋንቋዎቻችን በእርግጥ ውበቶቻችን ናቸው። ብዙ ቋንቋ ማወቅ ጠቃሚ ሊሆን ይችላል። አንዱ የአንዱን ቋንቋ ቢናገር ኃጢአት የለበትም። አንዱ የአንዱን ቋንቋ ቢማር ኃጢአት የለበትም። ነገር ግን በቋንቋ የተከፋፈለች ሆነች ሀገራችን። በዘፍጥረት ምዕራፍ 11 ላይ በትምክህት ወደ እግዚአብሔር በመንግስቱ የመጡትን እነዛን ሰባ ትካትን እግዚአብሔር አምላክ ከሰማይ እሳት አውርዶ ከሰማይ የሚባላ የሚፋጅ ውሃ ከሰማይ አውርዶ እንደበላቸው እንዳጠፋቸው ጥቅመ ሰናዖር የሰናዖርን ግንብ ሰርተው ከእግዚአብሔር ጋር ይፋለሙ የነበሩትን እግዚአብሔር ምናቸው እንደባለቀባቸው ይላል። ቋንቋቸው እንደባለቀባቸው። አሁን በእውነት ውበት ነው ብለን የምናገረው ቋንቋ የመጥፊያችን ምክንያት እንዳይሆን፣ በእውነት የመጥፊያችን ምክንያት እንዳይሆን በዩኔስኮ ማስመዝገባችን ብቻ በቂ አይደለም። ቋንቋን ማስመዝገብ በቋንቋ መግባባት ካልቻልን ማስመዝገብ ብቻ ምንድን ነው ትርጉሙ? ባህላችን ውበታችን ሆኖ አንድነትን ካላወጀልን በዩኔስኮ ማስመዝገብ ብቻ ምንድን ነው ጥቅሙ? ለታሪክ ብቻ መሆን የለበት። እንኑርበት። የምናስመዘግባቸውን ታሪኮቻችንን እንኑርበት። የቅዱስ ላሊበላን ውቅር አብያተ ክርስቲያናት ሄደን እንጎብኝ።
አባቶቻችን ያዘጋጁልን አስቀድመው ያቆዩልንን ቅርሶችን እንጠብቅ። ይህን ማድረግ ሳይቻለን ግን አባቶቻችን እኮ ያዝኑብናል። በሰማያት ያሉ አባቶቻችን እኮ ያዩናል፣ ያዩናል፣ አያዩናል፣ ያዩናል። እና እግዚአብሔር አምላክ ታዲያ ሙሴን ተናገሩት ይላል። አንጎራጎሩበት፣ አሙት ማለት ነው። በአጭር ቋንቋ ምን አደረጉት ማለት ነው? አሙት ማለት ነው። ምን አደረጋቸው መሰላችሁ? የሙሴን እህት ማርያምን እግዚአብሔር በለምጽ መታቸው ይላል። በምን መታቸው? አሁን አንድ ባልንጀራችን፣ አጠገባችን ያለ ባልንጀራችንን በማማታችን ምክንያት እግዚአብሔር በለምጽ ቢመታ እዚህ የሚሰባሰብ የሚቀመጥ ሰው ይኖራል? አይኖርም። በደላችን ቢጻፍ የሚቀመጥ በድፍረት የሚቆይ ሰው የለም። አንዳንድ ሰዎች ላይ ላዩን ሲናገሩ ጻድቅ ይመስላል፣ ቃለ እግዚአብሔር ይናገራሉ፣ በጎ ነገር የሚናገሩ ይመስላል። ውስጥ ውስጣቸውን ግን እሾሆች ናቸው። እግዚአብሔር ከዚህ ይሰውራል። አሜን በሉ። ምንድነው እነርሱ የሚናገሩት እርስ በርስ ስለማን ነበረ? ስለ ሙሴ ነው። እንዴት ኢትዮጵያዊቱን ያገባሉ? ያሙት ነበር። ዛሬ ላይ ሐሜት ማለት በቤተ ክርስቲያን የስነ መለኮት ትምህርት ምን ይላል? ሰውን ባልዋለበት ዋለ ብሎ መናገር ሐሜት ነው። ሰው ያልሆነውን ሆነ ብሎ እንዴት ይደሰኩራል? ስለ አንድ ሰው መደስኮር የለብንም። ስለ አንድ ሰው ሰው ያልሆነውን በአይን ብርሃናችን ያላየነው። ዛሬማ ስልኩ እርስ በርስ እንድንግባባበት ተሰርቶ ነበር። ዛሬ የሐሜት መናኸሪያ፣ የሐሜት እርስ በርስ አንዱ አንዱን የሚያማበት። እዚህ ሀገርማ ደግሞ ስልክ አይቆጥርም መሰል አይደል? ቆጥራል እንዴ? አይቆጥርም። መጨረሻ ላይ አንድ ወር አንዴ መጨረሻ ላይ የምንከፍለው ነው። በየቀኑ ካርድ እንፍቃለን እንደ ኢትዮጵያ። እንዲያው እንደዛ የሚፋቅ ቢሆን እኮ ችግር ነበር አለ። አንዴ በወር አንዴ 40 ብር ወይ 50 ብር ስለምንከፍል የለም በስልክ ሆኗል። ስልኩ የሐሜት መስመር ሆኗል። ጥሩ የሐሜት መስመር። ረጅም ሰዓት ጆሮአችን ላይ ስልክ ይዘን የስልኩ ሙቀት እጃችንን እስኪያጠወልገው ድረስ፣ እጃችን እስኪደርቅ ድረስ ነው ሰው ምናናገር። ሰው አታናግሩ እያልኳችሁ አይደለም። ሰው አናናግር አይደለም። ሐሜት አይሁን ነው። ሰውን አንማ ነው። እንዴ ባልንጀራችን እርስ በርስ ቁጭ ብለን እንነጋገር በቃ በግንባር። እውነቴን ነው የምላችሁ። እና በሐሜት ምክንያት እግዚአብሔር በለምጽ መታቸው ይላል። ልቀጥል፣ ይብቃችሁ። ልቀጥል። አንድ ሁለት ታሪክ ልንገራችሁ። በዘሌዋውያን ምዕራፍ 10 ቁጥር 1 እስከ 2 ላይ የአሮን ልጆች ናዳብና አብዲዩ የሚባሉ ልጆች ነበሩ። ማንና ማን? ናዳብና አብዲዩ የሚባሉ እነዚህ ልጆች እንግዲህ እሳት እሳት ነው ተብሎ እንግዲህ ቤተልሔም አለ። ቤተ መቅደስ፣ የቤተ መቅደሱ ስነ ስርዓት የአምልኮ ስርዓትን ስንመለከት መቅደስ አለ፣ ቅኔ ማህሌት አለ፣ ቅድስት አለ፣ ቤተልሔም አለ፣ ንዋያተ ቅድሳት የሚቀመጡበት ቦታ አለ አይደል? እነዚህ ልጆች እሳት እሳት ነው፣ ምን አለበት ከመንደር እሳት ማናመጣ ብለው እሳት ከመንደር ይዘው ወጡ። እግዚአብሔር ደግሞ ቀሰፋቸው ይላል። እንግዲህ እግዚአብሔር እያንዳንዱ ነገር የምናደርጋቸው የአምልኮ ስርዓት የቤተ ክርስቲያን ስርዓት አለ፣ ወግ ደንብ አለ እንጂ ማንም እንደ ልቡ ተነስቶ ይሄን አድርግ፣ ይህ ይሁን፣ ይህ አይሁን ማለት ይችላል? አይችልም። የምን ስርዓት ስላለ? የቤተ ክርስቲያን ስርዓት ስላለ። የአፍኒንና ፊንሐስን ቅስፈት ስናየው በአንደኛ ሳሙኤል ምዕራፍ 4 ቁጥር 1 እስከ 8 ላይ አፍኒንና ፊንሐስን እግዚአብሔር እንደቀጣቸው እናያለን። ዲያቆን ሆኖ ቅስፈት የለም አለ የለም? ንገሩኝ በማርያም። ዲያቆን ሆኖ የተቀሰፈ የለም? ዘመኑን ሳያገለግል በተለያዩ አደንዛዥ እጾች የወደቀ የለም አለ? ክህነቱን ያፈረሰ የለም? አስኬማውን ቆቡን የጣለ የለም አለ? እግዚአብሔር ቆርቦ ከመኮነን፣ መንኩሶ ከመኮነን፣ ክህነት ክብርን አግኝቶ ከመኮነን ሁላችንም ይሰውረን። አሜን በሉ። ልጆቻችንንም ይጠብቅልን። አሜን በሉ።
አዎ ልጆቻችንንም እግዚአብሔር በስርዓት አምልኮ እንዲጓዙ እንዲያደርግልን ወደ እግዚአብሔር መማፀን ያስፈልጋል። እነዚህ ታዲያ አፍኒንና ፊናስ ያደረጉት ሶስት ኃጢአት ነበር። አንደኛው መብራቱን አጠፉት ይላል። ምን አጠፉት? መብራቱን አጠፉት። ሁለተኛው መስዋዕቱን ሳይሰምር ወይም ሳይበስል እየተናጠቁ ከካህናት ይወስዱ ነበር። ሶስተኛው ደግሞ ኃጢአት በቤተ መቅደሱ ዙሪያ ሴቶችን ይማግጡ ነበር ይላል። ተመልከቱ። ግን የእግዚአብሔር ካህናት ናቸው። ግን የእግዚአብሔር አገልጋዮች ናቸው። አንዳንዴ እኮ ቆመን ስንናገር ደጋጎች እንመስላለን። በውስጥ ግን የተሸከምነው ብዙ በደል ይኖራል አይደል? በስውር ምንሰራ ብዙዎች ድንግልናቸውን ያጡዋል። ሴት ልጆች ድንግልናቸውን ያጡዋል። በቤተ ክርስቲያን የክህነት አገልግሎት ሰበብ እየቀረቧቸው ያስነወሯቸው አሉ። ይሄ መጽሐፍ ቅዱስ ያውቀዋል እኮ፣ እግዚአብሔር መጽሐፍ ቅዱስ ያውቀዋል እኮ። ስርዓቱን ያረከሱትን እግዚአብሔር ታዲያ ቀሰፋቸው ይላል። በጦርነት ውስጥ እንዲሞቱ አደረጋቸው። አልገስጽ ያለ አባታቸውን እንኳን በመቅሰፍት ሰዓት እግዚአብሔር በጦርነት እንዲሞት አድርጎታል ማለት ነው። እንግዲህ እግዚአብሔር አምላክ እንዲያው ከክፋት ከመቅሰፍት ሁላችንም ይሰውራል። ዘመኑን እንዲያው የተረጋጋ ያድርግልን። በማርያም የተረጋጋ ዘመን ያምጣልን። በማርያም የሰላም ዘመን ያምጣልን። በማርያም የፍቅር ሰላም የፍቅር ጊዜ ያምጣልን። እስቲ በሉ በማርያም በሉ የፍቅር ዘመን ያምጣልን። በማርያም በሉ በማርያም የሰላም ዘመን ያምጣልን። በማርያም የመተሳሰብ ዘመን ያምጣልን። አዎ እንግዲህ እግዚአብሔርን ተማጽነነዋል። የሞቱትን እግዚአብሔር ነፍሳቸውን ያሳርፍልን፣ እኛንም ከክፉ ይጠብቀን፣ አባቶቻችንም ይጠብቅልን። በስርዓት አምልኮ እግዚአብሔርን አመስግነን አምልከነው በንስሐ ተመልሰን በሂሶጵ ተረጭተን ተስፋ የምናረጋትን መንግስቱን ርስቱን ጉልቱን ገነትን ኋላም መንግስተ ሰማያትን እንድንወርስ የቅዱሳን ምልጃ ከሁላችን ጋር ይኖር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። አምላካችን እግዚአብሔር እኛም ደግሞ በተማርነው በሰማነው 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። ሰሚዎች ብቻ እንዳንሆን በሰማነው የምንለወጥ የምንሰራ የእግዚአብሔር ፈቃድ የምንፈጽም ያደርገን ዘንድ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።